አብዱላህ ብኑ ዓባስ ረዲየላሁ ዐንሁ ባወሩት ከአንሷር የሆነ ሰው ነበረ። እስልምናን ተቀበለ። ትንሽ ቆይቶ ከእስልምና ወጣ፣ ሙርተድ ሆነ። ወደ ነበረበት እምነት ተመለሰ። ከትንሽ ቆይታ በኋላ መጠየቅ ጀመረ። ወደ እስልምና መመለስ ፈለገ። ብዙ ጥፋቶችን አጥፍቻለሁ ምናምን አለ። ረሱል ሰለላሁ ዐለይሂ ወሰለም በዚህ ምክንያት ጠየቋቸው። ይህም ምክንያት በማድረግ አላህ ስብሓነሁ ወተዓላ ሱረቱል ዕምራን ከ86 ከ89 ያወረደ። አላህ እንደዚህ ይላል።
كيف يهدي الله قوما كفروا بعد إيمانهم وشهدوا أن الرسول حق وجاءهم البينات. How?
እንዴት ነው አላህ ስብሓነሁ ወተዓላ አንድን ህዝብ የሚመራው? እውነቱ ከተገለጸላቸው በኋላና ያንን ነገር ካመኑ በኋላ ከዛም የካዱት ሰዎች እንዴት ይመራቸዋል?
They then disbelieved. And the verses continue and continue until
ከዛ ሱራው ቀጠለ ቀጠለና መጨረሻ ላይ
الذين تابوا من بعد ذلك وأصلحوا فإن الله غفور رحيم. There is an exception of those
እነዚያ የተወበቱትና ከዚያ የሚያስተካከሉት ሲቀሩ አላህም መሐሪና አዛኝ ነው አለ።
Most forgiving, most merciful. So even those who have left
እነዚያ እንኳን እስልምናን ለቀው ከዚያም የተመለሱ ሰዎች አላህ ስብሓነሁ ወተዓላ እንደሚምራቸው ተናግሯል።
Allah subhanahu wa ta'ala speaks about it. And as we said, it is a narration of Abdullah ibn Abbas radiallahu anhu in Sunan al-Nasa'i. We ask Allah subhanahu wa ta'ala to grant us an understanding.
አላህ ስብሓነሁ ወተዓላ መረዳትን ይስጠን። እወቅ ይላል። አንድ ሰው ከእስልምና ወጥቶ እንደገና ከተመለሰ አላህ ይምረዋል። እኔ እናንተስ በእስልምና መካከል ያለን፣ ነገር ግን ብዙ ወንጀል ፈጽመናል። እርግጥ ነው፣ ግን እስልምና መሀል ላይ ያለነው ብዙ ተስፋዎች ይኖሩናል።